በጣም የሚያሳዝን ነው። ብዙ የመዳም ቅመሞች ሆስፒታል የገቡ አሉ፣ የታመሙ አሉ። ሀይሚዬ እንዴት አስጫላት? እንዴት ጨከነች? ብሩኬና ሀይሚ እስከ ዛሬ ያን ሁሉ ፍቅር ሲያሳዩን ሲያስተምሩን፣ prank ኣቸው አስተማሪ ብዙ ነገራቸው፣ ግን ብሩክና ሀይሚ አይተዋወቅም ማለት ነው። ውስጥ ለውስጥ አይግባቡም፣ አይተዋወቁም። ከምር ዛሬ ላይ እንጃ ሚዲያ ላይ ያለው ነገር፣ ሚዲያ ላይ የብሩክና የሀይሚ ወዳጆች ብዙዎቻችን ልባችን ተሰብሯል። ከኛ የባሰ እያለቀሰ፣ ከኛ የባሰ ስራ መስራት ያልቻሉ እህቶቻችን፣ ጾሞ መፍጠር ያልቻሉ እህቶቻችን፣ ለነሱስ ማን ነው የሚያወራው? ስለ እነሱስ ማን ነው የሚደርሰው? ብሩክ ስልኩ ዝግ ነው። ሀይሚ ስልካቸው ዝግ ነው። እና ሀይሚዬ የሆነ ሰዓት ላይ ኤፍሬም ከጋሽዬ ጋር prank ሲያደርጋት እንዴ እኔ እኮ ብዙ የሚወዱኝ audience አሉኝ እያለች ነው። ግን ለ audience አንድ ሰው እንኳን ስልክ ከፍታችሁ ወይ አንድ መልእክት አታስተላልፉ። አንዳንዴ እህቶቼ የሚያለቅስ ድምፅ አትጫኑ። በቃ ምክር ከሆነ ምከሩ። ለምን ፎቶ አትለጥፉ? የታመመ ሆስፒታል የገቡ አሉ። ወላሂ ነው የምላችሁ። ለምን ቤተሰብ ይጨነቃል? እና ሀይሚ ለምንድን ነው መልስ የማይሰጡት? ሀይሚዬ አለች እኮ፣ ሀይሚዬ ስልክ ላይ ቴሌግራም ላይ አለች። ያለ እግዚአብሔር መኖር አይቻልም፣ ያለ ሰው ግን መኖር ይቻላል እያለች ጥቅሱንና ደግሞ ሁኔታው ሲታሰብ ራስ ነው የሚያመው። እና ውዶቼ ብዙ የመዳም ቅመሞች ታመዋል። ግን ስለ እነሱስ ማን ነው ዛሬ ላይ የሀይሚና የብሩኬ ነገር? ብሩኬ ጨክኖ ትዕግስት ሳይኖረው እንዴት ሄደ? እኔ በበኩሌ ሀይሚና ብሩኬ አይተዋወቁም እንዴ? ውስጥ ለውስጥ ውስጣቸው አይተዋወቁም እንዴ? እኛ እኮ እኔ በበኩሌ ሀይሚዬ smart፣ ሀይሚዬ ጀግና እያልን እንመሰክራለን። እኛ አይተናቸው feeling በማየት ብቻ ስለ ሀይሚና ስለ ብሩኬ ባህሪ ለይተናል፣ በማየት ብቻ ማለት ነው። እነሱ ደግሞ አንድ ላይ እየተዝናኑ ባቦጋያ፣ ኩሪፍቱ፣ ደብረ ዘይት እንደዚሁ enjoy ሲያደርጉ፣ አንድ ላይ እየበሉ አንድ ላይ እየጠጡ እንዴት ውስጣቸው አይተዋወቅም? ባህሪ ለባህሪ እንዴት አይተዋወቁም? ሁለቱ በተጎዱ ቁጥር እኮ ብዙ ሰው ነው እየተጎዳ ያለው እንዴ። ዛሬ ላይ ሚዲያ ላይ ምንድን ነው ስለ audience እየተሳቀ ነው ያለው። ለምን አንዳንድ እህቶቻችን መለስ በሉ፣ ባያንስ ምከሯቸው። ለእነሱስ ማን ያስባል እንዴ? ሀይሚዬ ያኔ ስለ audience የሚወዱኝ audience አለኝ እያለች ታዝን ነበር። ዛሬ ግን ምን አጋጥሟት ነው? ለምንድን ነው ስልክስ ማታነሳው? ለምንድን ነው ብሩኬስ ማይመልሰው? ከዚህ በፊት ያሰበው process ካልሆነ በስተቀር ለአንድ ወር ነው ተመልሼ እመጣለሁ እያለ ነው። ሀይሚዬና ብሩኬ አይለያዩም 100%። ግን ዛሬ audience ያሉበት ደረጃ ሀዘን ነው። ሚዲያው ሌሊቱ ሙሉ ለቅሶ ነው። ሌሊት በኢትዮጵያ 9 ሰዓት፣ በኢትዮጵያ 8 ሰዓት ሌሊት ማለት ነው። እና ለ audience ስ ማን ነው? ስለ audience የሚያወራውስ ማን ነው? እና በተቻላቸው መጠን ሀይሚም ብሩክም የሆነ ቪዲዮ መስራት እንዳለባቸው፣ audience መረጋጋት እንዳለበት ነው። ሀይሚዬ ስልክ ላይ አለች። በድጋሚ መደጋገም ወዶች፣ ሀይሚዬ እኮ ስልክ ላይ አለች። ጥቅስ ነው የምትለቀው። ጥቅሱ ደግሞ በጣም ከባድ ጥቅስ ነው። ትክክል ነው። የሚኖረው በፈጣሪ ነው። ያለ ሰው ግን መኖር እንደሚቻል ነው። ጠይብ ሀይሚዬ ከጨከንሽ በብሩክ የሚያስጨክን ነገር ካለ፣ ብሩክን በሀይሚ ነገር ማስጨክን ነገር ካለ ለሶስተኛ ሰው አታስቡ። ሶስተኛ ሰው እኮ እየተጎዳ ነው። እንዴ ስደት ላይ እኮ ስደት ላይ ያለ ነው እኛ እናውቀዋለን። የስደት ላይ ማለት ነው። እና ብዙ እህቶቻችን እንደዚህ ይኸው ዩቲዩብ ላይ እየተዘዋወረ ነው፣ እያያችሁ ነው ለቅሶ። እኔ ሌሊት ነው ስልኬ ላይ አለ፣ ግን አልጫንኩትም። ለምን እጭነዋለሁ? እኔ ራሴን ያመኛል ስሰማው ራሱ ማለት ነው። እና እባካችሁ ስልካችሁን ክፈቱ። እንዴ የሁለት ሰው መበደል እኮ በጣም በሺህ የሚቆጠር ህዝብ እየታመመ ነው። ከምር ውዶቼ አንዷ ጾመኛ ነኝ እስካሁን አልፈጠርኩም የምትላለች። ወላሂ ነው የምላችሁ ትናንትና ማለት ነው እስካሁን አልፈጠርኩም የምትል ጾማ ማለት ነው። እና እንደዚህ ይሄ ነገር አንዳንዴ ጥሩ አይደለም። እና ይቅርታ ከምር ውዶቼ እኔ ራሴ መጠየቅ ጀመርኩ። ለምን እኛ እኮ wait ፒፒት እኛ እኮ ሚዲያ ላይ እንዲህ እያየናቸው ሀይሚዬ strong ጠንካራ ሰው ናት፣ አላማ ያለ ሰው ናት እንላለን። አይተናቸው ማለት ነው፣ በስልክ ብቻ እያየናቸው በስልክ screen። እነሱ ደግሞ አንድ ላይ እየበሉ፣ አንድ ላይ እየጠጡ፣ አንድ ላይ እየተዝናኑ፣ አንድ ላይ ፍቅር እያሳዩን፣ እያስተማሩን፣ prank ምን እየተጫወቱ ግን እንዴት ነው ልብ ለልብ የማይግባቡት? እንዴት ነው የማይተዋወቁት? ብሩኬ እንዴት ነው ሀይሚን ማያውቀው? ሀይሚ እንዴት ነው ብሩክን ማታውቀው? እኛ ማናውቃቸው እኮ ስለ እነሱ እናውቃለን። ስለ እነሱ ሁኔታ የእነሱ ፍቅር ነው ህዝብን እንደዚህ እያስለቀሰ ያለው። በጣም ደግሞ የገረመኝ ውዶቼ ማለት ነው፣ ማንኛውም ዩቲዩብ እኮ ሲጠፋ ችግር ሲመጣ ይሄን ያክል እንትን ይላሉ። ግን እንደ ሀይሚና እንደ ብሩኬ ማሻአላ ተባረካላ የሰው መውደድ wow፣ የሰው መውደድ ይስጠን ማለት ነው። በመሀል እያቋረጥኩ ነው ውዶቼ። ግን እኔ አሁንም የራሴ ጥያቄ የሚሆንብኝ በውስጥ የሚያወሩን እህቶቻችን አሉ፣ ተጎዱ። ሀይሚዬ ብሩኬ ስልክ መክፈት አለባቸው እንዴ! አንዳንዴም ከምር ነው ውዶቼ፣ ሀይሚዬና ብሩኬ መቼም አይለያዩም። ግን እዚህ እየተጎዱ አሉ፣ ስራ መስራት ያቃታቸው ምግብ ሳይበሉ ለእነሱስ ማን አላቸው? ሌላው ደግሞ ሆስፒታል ያለ ሰው ፎቶ አትለጥፉ ውዶቼ ማለት ነው። በጣም የታመሙ ልጆች አሉ። ከምር ነው። እኔ በጣም አንዳንዴ ሳስበው ወላሂን እየገረመኝ ነው። ለምን ብሩኬና ሀይሚ እንዴት በ audience አስጨከናቸው? ሀይሚዬ እኔ ያኔ ጋሽዬ ጋ ሆና እንዴ ለ audience ኦቼ እኮ ያስባሉ፣ ይጨነቃሉ። እኔም እኮ የሚወዱኝ audience አለ ያለችው አንዳንዴ ያቃጭልብኛል ማለት ነው። እንዴ ሀይሚዬ እንደዛ ለብሩኬ እየሆነች ዛሬ ላይ ሀይሚዬ የምታስተላልፈው ጥቅሶቿ በጣም እንትን የሚሉ ነው፣ ያኔ ለእኛ የሚያጠነክረን ነው። ግን ዛሬ ላይ ለ audience ስ የሚባል ነገር አለ። ለ audience ስ ማን አለው? እና ቸር ነገር ያሰማን፣ መልካም ነገር ያሰማን። ውዶቼ በተቻላችሁ መጠን በ audience ላይ አትሳቁ። በቃ ምከሯቸው። በቃ ሲያለቅሱ ማለት ነው። ወላሂ እኔ በጣም ነው የሚከፋኝ። እኔ እንደዚህ አይነት ነገር አልችልም። እና ብዙ ሰው በውስጥ እየላከ ነው። በተቻላችሁ መጠን ደግሞ የሚያለቅስ ነገር በውስጥ የሚላክላችሁን አታሰራጩ። በሰላሙ ጊዜ በምኑ ጊዜ እወቁ። አንዳንዴ ለቻና ብቻ እንኑር እና አላህ ከእናንተ ጋር ይሁን። Audience ኦች አብሽሩ።